አልማዝ አሁን ወዴት እንደምትሸሽ ወደ ምን እንደምትጠጋ መጠጊያዋም አላቅም። ሌላ ደግሞ የተበደለ አንድ ወጣት ወጠምሻ መጥቷል ማለት ነው። አባቱን የገደለችበት እንዲሁም ደግሞ ውጭ አውጥታ መንደር ላይ ወይም ደግሞ ጎዳና ላይ የጣለችው ወጣት መጥቷል ማለት ነው። እንግዲህ የሀስማናች የአልማዝን ወንጀል በጣም በዝቶ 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 እየፈሰሰ ነው ማለት ነው። ከሀሴት ሞት ጀምሮ ከነብክማን ነው ከሉሊትን ማባረር በቤት ማስወጣት ጀምሮ ከካሌብ አባትን መግደል ጀምሮ ሌላም ሌላም አሁን ይሄ ውጭ ወጡ እንትኖች ሌላ ደግሞ ያው ሰሞኑ አንድ አዲስ መጥቶ ነበር እንዳያችሁት የኤልሳ ወንድም ማለት ነው። እሱም ደግሞ እንግዲህ ያው እኔ ግን እዚህ ጋር ትንሽ አልገባኝ፣ እንዴት ነው ኤልሳ ወንድም ነው? እሺ ሰው ሁሉም ነው መንገድ ላይ ጣለቻቸው ወይስ ሌላ ወይም ደግሞ የካሌብ ወንድም ነው? እኔ ዝም ብዬ ሳስብ ካሉ ወንድም ይመስለኛል። ግን ያም ሆነ ይህ እቺ ወንጀለኛ ሴትዮ በ11ኛው ሰዓት ያው ሁሉም ነገር ተደረሰባት ማለት ነው። አሁን የትም ብትል አታመጥም። ናርዲ ተይ ስንልሽ ስንልሽ እምቢ ብለሽ የውልሽ ዛሬ አንቺ ላይ ተሰነዘረችብሽ ማለት ነው። ነገ ደግሞ ሲጥ አድርጋ ነው የምትገድልሽ። ይሄንን ማወቅ አለብሽ። የሉሊት ስሚያት ስንል ስንል አንሰማም ብለሻል። መጀመሪያም እኮ ሀሴት እንደዛ ነበረች። ሉሊትን አዎ ሉሊት ተይ ስሚያት ስንላት ናይ እምቢ ስትል እንግዲህ የሀሴት የደረሳትን እጣ ፋንታ አይተናል። አሁን ደግሞ የአንቺው ደግሞ የተራው ደረሰ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። ቻናል አዲስ ናችሁ subscribe፣ share፣ like እያደረጋችሁ አበረታቱኝ። እንግዲህ በእንጀራ እናቷ የምትሰቃየው ተማሪ ሉሊት መታለች። እንግዲህ ተማሪ ሉሊትን በ11ኛው ሰዓት ያው ነቅታለች ማለት ነው። ያው አርፍዳለች፣ ቢሆንም ግን ያው በመንቃቷ ጥሩ ነው። እንግዲህ የአልማዝን ወንጀል አልፎ በዝቶ በዝቶ እንዳልኳችሁ ሞልቶ ሞልቶ መፍሰስ ጀምሯል ማለት ነው። ሁሉም ተበዳዮች እየተጠራሩ በየጠሪቃቸው እየመጡ ነው። ካሌብ አባቱን ገዳይ እሷ መሆኗን ያው ጥቆማ ደርሶት ነው ያ ሁሉም ያው ሲያንግበግበው ነበረው። ሰሞኑ ያቋረጠውን ቀጥሏል ማለት ነው። እንግዲህ ካሌብ ያው እኔ አሽጉጣለሁ እንዴ የመጣ ሁሉም በሱ ነው የምታስፈራራው እና አንድም ሰው ልክ ለካ ለካ የጠንቋይ ሰው ተገድሎበታል። እኔ የውሸት መስሎኝ ነበረ። ሰሞኑም እንዲህ ያው ካሌብ ግንባሩ ላይ ያው ልትለው ነበረ፣ እሱ ነበረ የተቋረጠው። እንግዲህ ዛሬ እነ ሀሰን ማነች? አዎ ማነበረች ልዕልቲና ናርዲን መጡ፣ ደረሱበት። እነሱ ሲደርሱባት ሽጉጡም ወደኋላ ሸሸግ አደረገችው። ምንድነው ምንድነው ሲባል ደግሞ እኔ ምን አውቄ ዕለት ዝም ብሎ ይደነፋል። እንግዲህ ባይደረቅ የሚባለው እንደ አልማዝ አይነቱ ማለት ነው። ምን አውቄ ዕለት ብላ ግጥጥ ብላ መጣች። እንግዲህ አሁን እሷ ስትመጣ አቆሙ ማለት ነው። እሱም ደግሞ አገኝሻለሁ ብሎ በር ከፍቶ ሲወጣ ሀሴትን ተከትለው ወጣች። ምንድን ነው ንገረኝ። አይ እኔ ያቺ አንተዋወቅም አታውቂኝም አታውቂም ምንድን ነው ብነግርሽ? አይ ከአልማዝ ጋር ያለህን ነገር ንገረኝ ብትለውም ሊነግራት አልቻለም። እኔ ያቺ አላቅሽም አታውቂኝም፣ ሴትዮዋ ተይኝ ልሄድበት፣ እኔ ራሴ ብዙ ችግር መከራ ያለብኝ ሰው ነኝ፣ ተይኝ እንጂ ምን ነው ማለት ነው። እንደው ብትናገር ይሻልሃል፣ ተረጋጋና ጠየቅኩ መልስ ሲልም ያው ሂጂና የዛ ሴትዮች ጠይቂ፣ እህቴማ በእንደዚህ አይነት አትናገረስበት እህት እንደው ሰው ብትቀር ካፍንጫ ትውጣ ነው አለ። ያኔ ነበረ ተናደደችው እና በራሷ እንትን ብላ በቃ ተይኝ ሴትዮ ብሎ ረግጧት ሄደ። እሷ ደግሞ ይሄን ነገር ከበድ ያለ ነገር ቢኖር ነው ብላ አየችው። ልክ እንደ system ተጠቀመች ብላ ምን አደረገች? የሆነው ነገር ትክክል ገባች። ስትገባ ትልቅ ምስጢር እንዳለ በመሀላቸው ነግሮኛል ስትላት ደነገጠች። የእውነት እየነገራት ነው መሰላት። ነገር ግን እሷ አልተናገረም። ያው ምንድነው ፈሳለ በዚህ ላይ አይችልም ነው የሚባለው። እንደዛ ነው የሆነችው አልማዝ። እንደዚያ ስትላት በጣም ነው ያበደችው። አንቺ ሴትዮ ተይኝ፣ ምንድን ነው አለሽ? እኔ አላቅለትም። የማንን ወሬ ሰምተሽ መተሽ ራሴ ከእንትን በላይ ከአቅም በላይ እንትን አለብኝ፣ በቃ ተይኝ ሴትዮ አለች። ከዛ አይ ልትነግረኝ ይገባል ንገረኝ ስትላት ተነስታ ካልሆነ ከዚህ ቤት ኮተትሽን ይዘሽ ትወጫለሽ፣ ካልሆነ እንደዚህ ነው ሲጥ ማደርግሽ ብላ ያው ጉሮሮዋ ያዘቻት። ይችኛዋ ደግሞ ኃይለኛ ኃይለኛ ነች። ሌላ ጊዜ ዛሬ ምን ዝም እንዳላት አላቅም። ያው ጉራ ብቻ የሆነ አላቅም። ሌላ ጊዜ በጉራ ነው ስትጫወትብን የነበረችው። ጸጥ ነው አለችው። እንደሌላኛው ጊዜ ቢሆን እንደዚህ አይደለም ይዛት ይህና ክመስ ስትመልስላት በጥፊት ላት ነበረ፣ ግን ምንም አላለቻትም። እና ጉራ ብቻ መሰለኝ። ዛሬ ደግሞ ይሄን አየውን። በቃ አንዳንድ ሰው ዝም ብሎ ሲፎክር ተብሎ ትያዝ ምንም ነገር የለበትም ወይ አልኩኝና ይሄ አንዳንዴ የሆነ ሰው confidence ያለው ምናምን ይመስላል፣ ግን ሲያዝ مافي فايدة። አሁን ዛሬ ናርዲ እንደዛ ነው ያየኋት። ሴትዮዋ ግን ያችኛው የሆነ ነገር ይዟት ነበር ማለት ነው። እንዴት እንዴ በገዛ ቤቴ በገዛ እህቴ ቤቴ ውጪ ነው የምትለኝ? ምን ያበደች ነደደች፣ እንዲ ያዙ ልቀቁኝ፣ ውጪ ነው እንደው ካልሆነ ኮተትሽን እንዴ ይሄ እህቴ ቤት ነው ከመቼ ጀምሮ ከእህትሽ ቤት ሊሆን አይችልም ያለ ውጪ አለቻት። እንደውም በዚህ በኩል ፈርታታለች እንትና ማለት ነው ማነች ስለ ቤቱ ደግሞ ፈተሳ የኔ ነው ይገባኛል ያሉሊት አይደለም ትላለች አልማዝ። ከዛ ምናለች ቤት እስከምናመቻች ድረስ ሄደሽ የ15 ቀን እንድትሰጠን ንገሪያት ሉሊት አለቻት። ሉሊት ደግሞ አቋሙ አቋም ነው ያው ተልካም እንደመጣች እንዳስገደደቻትም ጠንቅቃ ስለምታውቅ አይሆንም ልዕልቴ አንቺ አትጨነቂ፣ ከፈለግሽ እዚህ መሆን ትችያለሽ፣ አይሆንም ካልሆነ በቃ በፖሊስ እንደማታስወጣት ነው ነገረቻት። እንዴት ተልካ ሄዳ ያው ልጅቷም ያው ተላከች ነገር ደግሞ መልስ መመለስ አለበት። እናቷ ጋር ሄደች። ምን አለችሽ? ተስተካከለ አልተስተካከለ ምን አለ? አይ አልፈቅድም አለች። በቃ ምንም ማድረግ አልችልም አለች። ሴትዮዋ ሁሌም ሰበብ እንታደርገው ይሄ ሁሉም ያንቺ ስል ነው ትላታለች። ይሄ ሁሉም ያንቺ ስል ነው አለቻት። ቢገባሽ ኖሮ ከኔ ጎን እንትትይ ነበረ ስትላት፣ አይ እኔ በአሁኑ ሰዓት በቁስ ምናምን የምደገፍ አይደለሁም። በአሁን ካሰብኩት በጣም ደህና ነኝ፣ እንደው ተይኝ ደህና ነኝ። እንደው ከካሌብም ያለች ነገር ምንድን ነው ስትላት፣ ያው ልትነግራት አልቻለችም። እንግዲህ ትልቅ ጸብ እንዳለ ነው በመካከላቸው የሚያስታውቀው ስትላት፣ ዝም በይ አያገባሽም ነው አለቻት። አያገባሽም አትጠይቂኝ ነው አለቻት ማለት ነው። ሁሉም ነገር በሷ ነው የምታሰበው። አሁን ሁለት ነገር አለ ማድረግ አለብሽ። አንድ ቤቱ እንደምን ብለን የራሳችን ማድረግ፣ ሁለት ደግሞ ናርዲን ከዚህ እንደማትመለስ ማድረግ አለቻት። ሁለቱም አይሆኑም። ሁሌም አንቺ ተንኮል ተንኮል ነው ሌላ ነገር አይታይሽም ስትላት ላ ይሆናል በቃ ሁለቱም ይሆናል ብላ ያው አስገዳታለች። ሌላ ደግሞ የኤልሳ ወንድም ደግሞ ያው አባት የፈለገች ሴትዮ ሲል እኔ ፎቶ ሰው ስልኩ ሌላ ሰው መስሎኝ ነበር፣ ለካ እሷ ነች። ገና እሱ ሰውዬ ሲመጣ ደግሞ እኔ ናርዲ ውጪ ሳትበል ራሱ ፈርታ ያው ጨርቋ ሰብስባ የምትሄድ ይመስለኛል። በቃ ይቺማ ሴትዮዋ ስሙ አሁን ዛሬ እንደዚህ ልታንቃት ነበረ። ነገር ግን አሁን ይሄ ልጅ ሲመጣ የኤልሳ ወንድም ሲመጣ ያው ታብዳለች ብዬ አስባለሁ። ነገራቶቹን ሁሉም ጭልም ከዚህ ደግሞ ሉሊት ፖሊስ ይዛ ትመጣለች። ካሌብ ደግሞ የአባቷ ገዳይ ነው፣ ይህም ደግሞ የአባቴ ገዳይ ብሎ መጥቷል። እና እንዴት ነው የምትችለው? ይሄ ሶስት ጭንቀት ማለት ነው። ሌላም ነገር ሊኖርበት ይችላል እና አይታወቅም። አንድ ደግሞ የገረመኝ እንትና ነች እኔ ማነች ፍኖት ሀታ መረጃ የምትሰጣት አይመስለኝም እና እያታደለቻት ይመስለኛል። ደግሞ እሷ ምን አለች መጣች፣ አቤት ጓደኛ፣ አቤት ካሌብ ለምንድነው ከኤልሳ ጋር እንደዛ ሆንከው? ከእሷ ማን የሚሻላለው? እኔ ሉሊትን ቅር እንዳይላት ብዬ ነው እንጂ ከሁሉም መጀመሪያ እኮ እኔ እናንተ ነን። ስለዚህ እንደው ከኤልሳ ከሚሆን ከእኔ ቢሆን እኔ ሉሊት እንዳይከፋን ነው አትልም። እኔ ሰሞኑ የኤልሳው ሲገርመን ሲገርመን ጭራሽ ማነች ፍኖት እንደገና አሁን ልጆታ በዚህ እንትን ልታሳብዷት ነው። ምን ልትሆን ነው ፈለጋችሁ ማለት ነው? ሀሳባችሁ አላማችሁ ምንድን ነው? ፍኖትም ይሁን ኤልሳ የምትባል ማለት ነው። ሌላ ደግሞ የኤልሳ ወንድም እንዲህ ምን አይነት የሆነ ደረቅ ነገር ነው። ያው የተደረሰበት ነገር ይመስለኛል። ምንም ርህራሄ የሆነ ፊቱ የሆነ ቁጣ ቁጣ ዝም ብሎ ተቆጣ ተቆጣ የሆነ እናቱ ስትወልደው ሆነ ተቆጥታ ወልዳቸው ነው የሚመስለው እና የሆነ በቃ ምንም ፈገግታ የለም። ግን እሱ ከደረሰበት ነገር ይመስለኛል። ሉሊትም እንዳንተ ተመሳሳይ ነው ደረሰበት ምናምን ሲባል ግን ሊያምንም አልቻለም። ደግሞ ልዕልቴ ሰላም ስትለው ሰላም ሊል አልፈለገም። የሆነ ቁጣ እኔ ከኋላ እንደዚህ ቁጣ ቁጣ ብሎ ፍቅር የያዘኝ እንዳይል ፈራሁ ማለት ነው። ልዑል እንደው ጨክኖ ተሳፍሮ ሄዷል፣ ወደ ውጭ ሄዷል ማለት ነው። ሊመለስ አይመለስ አናቅም። አሁን እኔ ጨነቀኝ ሴትዮ ስትገኝ ምን ትሆን ነው ምንድን ነው የምትሆነው? እንግዲህ ሉሊትም ያው ጀግና በትንዋን ጨክና በቃ አይሆንም ብላለች። ቀጣዩ ደግሞ የሰጠቻትን ቀን ሲያልቅ ከፖሊስ እንደምታስወጣት ነው ፍኖት መረጃው ከሰጠቻት ማለት ነው።
ስለዚህ ፍኖት እንደ ሸክላ ዝም ብዬ ሳያት የምትሰጣት አይመስለኝም። ያው አንቺ ጋር ያልመጣሁም ከኋላ አቀብልሻለሁ፣ በዛ ወጣ በዛ ገባ ነው አለቻት። እኔም እሱ ነገር ትንሽ ስጋት አለኝ። መረጃው ትሰጣታለች አትሰጣትም I don't know አላቅም። አብረን የምናይ ይመስለኛል። አሁን እናያለን፣ እንደው ያብቃን ማለት ነው። መረጃው ሰጣ በስነ ስርዓት ብትሰጣ ደስ ይለኛል። እስቲ እናያለን። የዛሬው ይሄን ይመስላል። ሰላማችሁ ይብዛ bye።